እንዴት ነሽ? ተጎጂ ቤተሰብ ነሽ እና ምንድን ነው የሞተብሽ?
ባለቤቴ።
ማን ነው የሚባለው?
እሸቱ ግርማ።
እሸቱ ግርማ በምን ምክንያት ነው የሞተው?
ለእምነቱ ነው የሞተ። እኔ ወልጄ ቤት ውስጥ ነበርኩኝ። ቤት መጡ። እናቴም እኔ ጋ ነች፣ ታናሽ እህቴም እኔ ጋ ነች፣ ህፃኑም እኔ ጋ ነው። ብዙ ናቸው። እኔ ወልጄ ተኝቻለሁ ቤት ውስጥ። መጡብን። በር መቀጥቀጥ ጀመሩ። በር መቀጥቀጥ ሲጀምሩ እናቴና እሱ በሩን ይዘው ኡ ማለት ጀመሩ። ከዛ ህፃኗ አልጋ ላይ ነች። መስኮቱን አንዴ ስሉ መስኮት ወደ ውስጥ ሲወድቅ ህፃኗን ይዤ ኧረ na dhiisaa, ኧረ na dhiisaa አልኳቸው በኦሮምኛ። ከዛ እናቴ ተቀበለችና ijoollee Rabbi laala deettuudha deettuudha Rabbi laala narraa deemaa ትላለች። Ilmi dhiiraa as keessa jira warra haxee Minilik ማለት ጀመረ። Ijoollee narraa deemaa ijoollee Rabbi laala narraa ምንም ሊሰሙ አልቻሉም። በሩን ቀጠቀጡ ቀጠቀጡ፣ በሩ ወደ ውስጥ ወደቀ። በሩ ወደ ውስጥ ሲወድቅ አንዴ ሲመቱት እዚህ ጭንቅላቱ ላይ አልጋ ላይ ወደቀ። አልጋ ላይ ወደቀ። ታናሽ እህቴም ነበረች እኔ ጋር፣ እሷንም ቤት ውስጥ መደብደብ ጀመሩ። ይሄንን ማን እንደሆነ አላውቅም። እጁን ይዘው ወደ ውጭ አወጡልኝ። እናቴ ልጅቷን ተቀብላኝ እየለመነች ነው። አራስ ነች፣ ሂዱልኝ ሂዱልኝ እያለች ነው። ጡቷን ሁሉ አውጥታ Rabbi laala narraa deemaa እያለች ነው። ከዛ እናቴንም ሕፃን ይዛለች። ከሕፃን ጋር ወደ ውጭ ሲያወጡ ሁለት ሮቶ ውስጥ ውሃ ነበረ። ውሃ ተደፍቷል። ከዛ ተንሸራታ ወደቀች። ስትወድቅ ሕፃኗም ወደቀች። እናቴንም እዚህ ላይ ፈነከቷት። ከዛ እኔን ጎትቶ ሱቅ ውስጥ አስገቡኝ። እዛ እኔንም መቀጥቀጥ ጀመሩ። ከዛ እሳት ማን እንደሆነ አላውቅም፣ ለኩሶ ሱቅ ውስጥ ይዞ መጣ። ከዛ እንዴት ከሬሳ ጋር ታቃጥሉኛላችሁ? ሕፃኗም ሞታለች፣ አባቱ ሞታል፣ ሂዱልኝ አለች። አሁንም እናቴ ከዛ ይቃጠል warra haxee Minilik haa gubatu deem karas አሉት። ከዛ እኔ ወደ ውጭ በር ስሄድ ምን ትሰሪያለሽ እዚህ? ሂጂ ወደዛ፣ ፊትሽን ወደዛ ዙሪ አቲን ይሉናል በኦሮምኛ። Fuula kee karaa hin garagalchin nurraa achi garagali deemi karaa። እናቴንም እየገፉ ወደዛ ወሰዱን። ታናሽ እህቴንም አወጡ ወደዛ ወሰዱ። ከዛ የሆነ ልጅ መጡና gubuufi deemaa karaa ያለ akkamitti reeffa na jalaa gubdani, reeffa na jalaa gubdani አለች አሁን እናቴ። ከዛ ሁለት ወንዶች መጡና abbaan illee daa'imni duuteerti deemaa አለ። ከዛ ወጡ ሄዱ። ከዛ የኔ ዘመዶች ያጎቴ ልጅና ከሄረሮ ዘመድ የመጣ ነበረ። ከዛ እሱን እንደ ሬሳ አድርገው እሸቱን ከቤት ውስጥ ማለት ነው፣ እሱ ቤት ውስጥ ወድቋል። ከቤት ውስጥ አውጥተው በብርድ ልብስ ጠቀለሉና ሳር ውስጥ አረጉልኝ። ከዛ ውሃ አመጣውኝና ፊቱ ይሄ ደም ብቻ ነው። ፊቱን አጠብኩለት። ፊቱን አጥቤ ህፃኗ አለች አለኝ። አዎ አለች። አንተ እንዴት ነህ ስል በቃ ተሸክማችሁኝ ማዘርጋ ውሰዱኝ አለ እናቴ ጋር። እናቴ ከኔ ቤት ወደ ላይ ነው ያለችው። ከዛ ተሸክሞት እናቴ ጋር አደረሱ። ወዲያው እሱን አሸንለት። ጭንቅላቱ ያው እንትን ብሏል። አሸንለት። ይሄ ይሄ ተጎድቷል። በምስማር ሁሉ ነው ይሄ ይሄ የተመታ እጁ ማለት ነው። እሱም ታሸ፣ እኔንም መጥተው ነበር እጄን፣ እኔም ታሸው። እናቴም ደሟን ታጥባ ሀረቄ ጨመረችበት። እናቴም መታሸት ጀመረች። ማታ በቃ እየታሸ ነበረ። ጠዋት ተነስቶ ቆመ እንደውም። ከዛን ፋዘር መጣና ልጄ ተርፏል? አዎ አባቴ ተርፏል። ተነስ በቃ እዚህ ታፍነ መፍትሄ አታገኝም፣ ሐኪም ቤት እንሂድ አለ። እሺ ብሎ ከዛ ተፈሪም ነበረ ያጎቱ። ከዛ ጃኬት ሰጠው። ከሳጥን ውስጥ አውጥቼ ጃኬቱን ለብሶ ጋቢ ለብሶ ወጥቶ ሄደ። ቆሞ መሄድ የሚችል ሰው ነው። ሄደ። እዛ የተፈጸመውን ነገር እኔ ምንም የማውቀው ነገር የለም። እኔ ቤት ውስጥ ነኝ። እነማን መጥቶ ይዞት እንደሄዱ ምንም የማውቀው ነገር የለም። ለእኔ ብሎ ነው የሞተ። እሱም ወደ ቤተ ክርስቲያን መሸሽ ይችላል። እኔ አራስ ስለሆንኩ አጠገቤ ነበረ። ምንም ሰውን የሚነካ ሰው አይደለም። አባት፣ ማዘር፣ እህት የሚል ሰው ነው። ምንም የሚያጠፋ ሰው አይደለም። ለምን እንደዚህ እንዳደረጉብኝ ምንም አውቀው ነገር የለም።
እሱ ሲደበደብ የህግ አካላት ነበሩ አይደለ? የህግ አካላት ፖሊሶች ነበሩ።
ውጪ በመስኮት ሳይ ማለት ነው። ውጪ ነበሩ፣ ቀዳዳ ነበሩ። በውጪ አንደኛው ተኩስ ተኩስ ይለዋል። ዝም ብሎ ይቆማሉ። ፖሊሶች ነበሩ፣ ግን ፖሊሶች እነማን እንደሆነ አላውቅም። ቆርቆሮን ብትንትን ሲያደርጉ የህግ አካል ሁሉ ነበረ። መተኮስ ይችላል። ከዛ መጨረሻ ላይ በቃ deemaa abbaan illee daa'imni duuteerti ያለው ልጅ ነጭ ሹራብ ለብሶ የሆነ ኦዳ ያለበት ኮፍያ አድርጓል። ከዛ nuti maal goona ree asii
እንዴት ነሽ? ተጎጂ ቤተሰብ ነሽ እና ምንድን ነው የሞተብሽ?
ባለቤቴ።
ማን ነው የሚባለው?
እሸቱ ግርማ።
እሸቱ ግርማ በምን ምክንያት?